ወእምቅድስት ድንግል መድህን ተወልደ እግዚእ ተረክበ ፀሐየ ጽድቅ ዘበአማን ሰረቀ። ዘበመንጦላዕተ ደመና ተሰወረ ወእምቅድስት ድንግል መድህን ተወልደ እግዚእ ተረክበ ፀሐየ ጽድቅ ዘበአማን ሰረቀ። በደመናት መጋረጃ ተሰወረ፣ ከቅድስት ድንግል መድህን ተወለደ። ጌታ ተገኘ፣ እውነተኛ ፀሐየ ጽድቅ ወጣ። እንኳን አደረሳችሁ። እግዚአብሔር አምላክ ስሙ የተመሰገነ ይሁን። አሁን ያዜምኩላችሁ የልደት ቀን ከሚቀደሰው ቅዳሴ፣ ቅዳሴ ጎርጎርዮስ ካልዕ ተብሎ ከሚታወቀው ከዛ ያለውን የዕለቱ ነክ ዜማ የሚባለውን ነው። ብዙ ጊዜ ዲዮስቆሮስንም ይቀድሳሉ። በአብዛኛው ግን ግጻዌው እንደሚያዘው ቅዳሴ ጎርጎርዮስ ካልዕ ይቀደሳል። እንደሰማችሁት ዘበመንጦላዕተ ደመና ተሰወረ ይለዋል። በደመናት መጋረጃ ተሰወረ የሚለው ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ መንሳቱን፣ ያኔ ኖህን እግዚአብሔር ከፍል ውሃ ካዳነው በኋላ እሰይም ቀስትየ በውስተ ደመና ብሎት ነበርና፣ እንግዲህ ያም ማለት ደግሞ ወልድ ኢየሱስ ክርስቶስ ከድንግል ማርያም ተወልዶ እነሆ ያድነናል ሲል ነው። ወእምቅድስት ድንግል መድህን ተወልደ፣ መድኃኒት ኢየሱስ ክርስቶስ እሱ ከቅድስት ድንግል ማርያም ተወለደ። እግዚእ ተረክበ፣ ጌታ እግዚአብሔር ተገኘ፣ ምድር ላይ መጣና ተገኘ። ዳዊት በግዕዘ ሕፃናት ናሁ ሰማዕናሁ በኤፍራታ ብሎ በኤፍራታ ሰማነው እንዳለ፣ እንዲሁም ደግሞ ጎርጎርዮስ እግዚእ ተረክበ፣ እግዚአብሔር ተገኘ፣ እግዚአብሔር እኛን ለማዳን ከሰማየ ሰማያት ወረደ። ፀሐየ ጽድቅ ዘበአማን ሰረቀ፣ እውነተኛ ፀሐይ ይለዋል። ዘበአማን ከፀሐይ ይለየዋል። እውነተኛ ፀሐይ፣ እውነተኛ ፀሐይ እሱ እነሆ ፀሐየ ጽድቅ ዘበአማን ሰረቀ፣ እውነተኛው ፀሐይ ወጣ። ነቢይ ሚልክያስ ፀሐይ ይወጣላችኋል፣ እንደ እምቦሳም እነሆ ደስ ይላችኋል፣ ጠላቶቻችሁን ሁሉ ድል ያደርጋል እያለ እንደተናገረው፣ በክንፎቿም በታች ትሰወራላችሁ፣ ትከለላላችሁ እንዳለ፣ ደመና፣ ጠፈር፣ ደፈር የማይከለክለው እውነተኛ ፀሐይ፣ እቺ በሰማይ ያለች ፀሐይ ጠፈር፣ ደፈር፣ ደመና ይከለክላታል። እሱን ግን ምንም የሚከለክለው የሌለ እግዚእ ጌታ እሱ ፀሐየ ጽድቅ ዘበአማን ሰረቀ በእውነት ወጣ። አሁንም በድጋሜ ለዚህ ቀን ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። የተከበራችሁ ምእመናን በጠቅላላ እግዚአብሔር እንግዲህ እኛን ለማዳን ቀድሞ በሐሙስ ዕለት ወበመንፈቃ ለዕለት ትወለድ እምወለተ ወለትከ፣ ከ5 ቀን ተኩል በኋላ ከልጅ ልጅህ ተወልጄ አድንሃለሁ ብሎ ለአዳም ቃል ገብቶለታል፣ ለሔዋን ቃል ገብቶላታል። ያቺ ጊዜ በደረሰች ጊዜ ጳውሎስ ሐዋርያ ብርሃነ ዓለም በረከቱ ይደርብንና በገላትያ ምዕራፍ 4 ቁጥር 4 ላይ እንዳስተላለፈው ምን አለ? የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር አንድያ ልጁን ላከው ይላል። የዘመኑ ፍጻሜ፣ የትኛው የዘመኑ ፍጻሜ? ለአዳም ቃል የገባለት፣ ለአዳም ቃል ስለገባለት ከልጅ ልጅ ተወልጄ አድንሃለሁ ተብሎ በቀሌምንጦስ እንደተጻፈ፣ በኦሪት ዘፍጥረትም አዳም ከኛ እንዳንዱ ሆነ ብሎ በዘፍጥረት 3:22 ላይ እንደተናገረ እግዚአብሔር ተገኘ የሚለው ጎርጎርዮስ ሊቃውንቱ ሁሉ መጣ፣ ወረደ። ቀድሞ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓታችን ከገና ወይም ከልደት በፊት ያሉ ሳምንታት ስያሜ አላቸው። አንዱ ቀን ለምሳሌ ፈኑ እዴከ ይባላል። እጅህን ላክ።
እንግዲህ እጅህን ላክ ማለት የወደቀ በእጅ እንደሚነሳ የወደቀውን አዳም እኔን እጅህን ልከህ አንሳኝ ማለት አንድ ነው። እሱ በሚስጥረ ሥላሴ ተከታታይ ትምህርት እንደምትማሩት ነው። እና ፈኑ እዴከ እምአርያም እጅህን ላክ፣ ፈኑ ብርሃነከ ወጽድቀከ ብርሃንህን ላክ፣ ጽድቅህን እውነተኛውን ላክ እንደተባለ ከላይ የምትወጣዋ ፀሐይ ብርሃኗ እዚህ እንደሚደርስ ከላይ ሳይለይ ወልድ እርሱ አምላካችን እኛን ለማዳን ደግሞ በከብቶች በረት ተገኘልን። እንግዲህ የጌታ ልደት የምናከብረው ወሳኝ ነጥቦች እንድትይዙ የምፈልጋቸው ነገሮች አሉ። አሁንም ለዚህ ያደረሰን ለዓመቱ እንዲደምረን ፍቃዱ ይሁንልን። አንደኛ፣ የጌታ ልደት ታኅሳስ ወር ላይ ነው። ይሄ የሚታወቀው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ነው። ምዕራቡ ዓለም ከዚህ ስለወሰደ ታኅሳስን ያከብራል፣ ታኅሳስን ይጠብቃል። የታኅሳስ ወር December ን ይይዛል። እርግጥ ነው በካቶሊኩ አስተሳሰብና በሌሎች የምዕራባውያኑ በፕሮቴስታንቱ December 25 ላይ ነው እነሱ የሚያከብሩት ልደት። December 25 ደግሞ ወሩም ቢያውቁትም ጌታ የተወለደው December 25 አይደለም። እሱ ለውጠውት ነው። ሳቱርናሊና ሚትራስ የተባሉ አማልክት የጥንት ግብፅ፣ የጥንት ሮማ አማልክቶች የተወለዱበት ቀን ተብሎ ስለሚታሰብ ያን ቀን ጣዖት እያመለከ ሰው በዛን ቀን ከሚያከብር የጌታ ልደት እዛ ላይ እናምጠው ብለው ያንን ያደርጋሉ። እኛ ግን አባቶቻችን ሰፍረው ቆጥረው በዳንኤል ሱባኤ፣ በሄኖክ ሱባኤ፣ በኤርምያስ ሱባኤ፣ በኢሳይያስ ትንቢት፣ በሌሎችም ገና ከመጀመሪያው አዳም በነገረን እነሆ ቃል ያኔ ሙሴ በጻፈው ከዘፍጥረት ጀምሮ ሁሉ ቀኑና ጊዜው የታወቀ ስለሆነ ታኅሳስ 29 በ4 ዓመት አንዴ ልክ እንደ ዛሬ ደግሞ ታኅሳስ 28ን እንደዚሁ ደግሞ ይከበራል። ስለዚህ የጌታ ልደት ታኅሳስ መሆኑን ዓለም እንዲያውቀው ያደረገች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ሌላው ይሄ በዓል እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሆኖ ሳለ በጣም አንዳንድ ጊዜ የሚያሳዝኑ ነገሮች ታያላችሁ። ለምሳሌ በኢትዮጵያ ቴሌቪዥን ላይ አምላካችን ብለው እንኳ መጻፍ አልቻሉም። ለምን? ለሌላው ተብሎ ስለሚደረግ፣ ኦርቶዶክሱ ደግሞ ራሱንም ስለማያስጠብቅ ብዙ ጊዜ ራሱንም እምነቱንም ሲነካበት ሁሌ በትዕግስት ስለሚያልፍ እግዚአብሔር መልስም ስለሚሰጥ አሁን በቴሌቪዥን ላይ እንኳን ስታየው ለጌታ ለኢየሱስ የኦርቶዶክስ አጠራር አይደለም። እሱ የኦርቶዶክስ አጠራር አለ። የኦርቶዶክስ እኛ አምላክ ተወልዶ አዳንን ነው የምንለው። ነቢይ ተወልዶ አይደለም፣ ወይም ደግሞ ጌታ ተወልዶ፣ ጌትነት ሰውም ጌታ መሆን ይችላል እኮ፣ ሰውም ጌታ መሆን ይችላል። አምላክነት ግን እሱ ብቻ የእሱ ብቻ ገንዘብ ናት። ስለዚህ እኛ አምላክ ተወልዶ አዳንን ነው የምንለው። ልደት ስናከብር ሌላ ምንም ነገር የለም። እዚህ ጋር እኮ ዘመን ተቆጠረለት የሚለው፣ በበሕቅ ልቀ የሚለው ሊቁ ዲዮስቆሮስ፣ በየጥቂቱ አደገ እኮ የሚለው፣ እንደ እግዚአብሔር እየሰራ እንደ ሰው ታየ ብሎ ዮሐንስ አፈወርቅ፣ ሌሎቹም ቅዱሳን የሚናገሩት እኮ እኛ እግዚአብሔር ከሰማይ ወርዶ ከሶስቱ አካላት አንዱ አካል ወልድ በዚህ ምድር ላይ መጥቶ እኛን አዳነ ነው። የ33 ዓመት ታሪክ ነው በምድር ላይ ሰው ሆኖ እኛን ከመከራ ያዳነን፣ ከሲኦል ያወጣን፣ ከአጋንንት እስራት የፈታን፣ ከጨለማ አውጥቶ ፀሐይ ጽድቅ ብርሃኑን ኢየሱስ ያበራልን። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ እሱ ተወልዶ አዳነን ነው የምንለው። ስለዚህ ክርስቲያኖች በጠቅላላ እግዚአብሔር አምላካችን ለዚች ቀን ስላደረሰን ስሙ የተመሰገነ ይሁንልን። በአብዛኛው ዓለም በብዙ ነገር ላይ እየረከሰ ክርስቶስን ከልቡ እያወጣው ይገኛል። በውጭው ዓለም ለምሳሌ በአሁን ሰዓት መጽሐፎች ሲጻፉ የምታዩት ድሮ ዓመተ ምሕረት የሚባለው BC before the birth of Christ፣ AD Anno Domini the year of the Lord ተብሎ ደግሞ በላቲኑ የሚታወቀው አሁን ተቀይሯል። በአብዛኛው CE Common Era፣ እንደገና ደግሞ BCE before Common Era ተብሏል። የክርስቶስን ስም የሚያወጣ ብዙዎች ግን አልገባቸውም። ስለዚህ ይሄ ያለንበት ዘመንን ታውቁት ዘንድ ይገባል። ስለዚህ ልደትን ስናከብር እግዚአብሔር ወልድ ከሰማይ ወርዶ ከቅድስት ድንግል ማርያም ተወልዶ ያዳነንን ልዩ ምስጢር የምናይበት ነው። በሰማይ ያለው ዙፋን በምድር ተደርጓል። ዳህራዊ ልደቱን ከድንግል ማርያም መወለዱን ስናቅ ቀዳማዊ ልደቱን እንረዳለን። ከዳህራዊ ልደቱ ከድንግል ማርያም ያለ አባት ሲወለድ ቀድሞ ያኔ ከአብ ያለ እናት መወለዱን እናውቃለን። ድህረ ዓለም በከብቶች በረት ከድንግል ማርያም ያለ ሕማም እሷ ስትወልደው ሴቶች የሚሰማቸው ሳይሰማት፣ እሱ ሲወለድ ሕፃናት ሲወለዱ የሚሰማቸው ሳይሰማው ያለ ሕማም ወለደችው። ቅድመ ዓለም ከአብ ያለ ድካም መወለዱን የምናይበት ረቂቅ ምስጢር ነው። በላይ ዙፋኑ በአራት ጸወርተ መንበር የተያዘ ነው። አራት አርባዕቱ እንስሳ የተባሉ በሰማይ አሉ። በከብቶች በረትም እንዲሁ አራት እንስሶች አሉ። ዮሴፍ፣ ሶሎሜ፣ አህያውና በሬው። በከብቶች በረት ውስጥ ያሉት ሌሎች አለ። እስትንፋሳቸውን የገበሩለት ብዙ ጊዜ በግ ተስሎ የተለያዩ ነገሮች ታያላችሁ። ዋናው ግን አድግና ላህም ናቸው። እስትንፋሳቸውን የገበሩት በከብቶች በረት። ባለፈው የነበሩት የካቶሊክ ፖፕ ቀድሞ የነበሩት ምን ብለዋል? ኢየሱስ በተወለደ ጊዜ ምንም አይነት በከብቶች በረት ውስጥ በረትም ከብትም የለ ምንም የለ ብለዋል። ዓለም እንዲህ ነው እየሆነ ያለው። ስለዚህ እምነታችሁን ኦርቶዶክሳውያን ጠብቀን ልንኖር ይገባናል። በከብቶች በረት ሲወለድ የከብቶች በረትን አስቡት፣ ቆሻሻ ነው። እኔና እናንተን የቆሸሸ ልባችንን ሊያድን ነው። ከመከራ ሊያወጣን ነው። በዚህ ምድር ላይ መጥቶ ስለኛ አዳም ከዛ እንደተሰደደ እሱ ስለኛ እየተሰደደ መከራን ተቀበለልን አምላክ ኢየሱስ ክርስቶስ። በዓሉን የሰላም ያድርግልን። የታመሙትን ሁሉ ይፈውስልን። ከእኛ አስቀድሞ የሞቱትን ያጽድቅልን። በእስር ቤት፣ በሕመም፣ በደዌ፣ በተለያየ ፈተና ያሉትን ሁሉ ያርቅልን። ከሰማይ ወርዶ መድኃኒት የሆነን ኢየሱስ ክርስቶስ እኛን ሁላችንን በመድኃኒትነቱ ይዳብሰን ይዳሰን። ፀሐይ ጽድቅ ዘበአማን ሰረቀ እንዳለ ጨለማ ውስጥ ላሉ ሁሉ ብርሃኑን ያብራልን። ጨለማ ዛሬ ብዙ የኑሮ ጨለማ አለ፣ የሕይወት ጨለማ አለ፣ የትዳር ጨለማ አለ፣ የፈተና የተለያየ መከራ ጨለማ አለ። በተለይ ብዙ አይነት ፈተናዎች በሰው ልጅ ላይ ይደርሳሉ። ፀሐይ ጽድቅ ኢየሱስ ክርስቶስ ብርሃኑን ያብራላችሁ። በዓሉን በዓለ ትፍሲት ወሐሴት ያድርግልን። በዚህ ሰዓት ሁሉን አስበን እኛም ተሳስበን እንድንኖር ይርዳን። ኦርቶዶክስ ተዋሕዶ ቤተክርስቲያናችንን ይጠብቅልን። ዛሬ በተለያየ ሁኔታ በተለያየ መልኩ ይችን ቅድስት ቤተክርስቲያን ለማፍረስ በጦርም የመጡብን አሉ፣ በስብከትም የመጡብን አሉ፣ ቀድሞ እንደተደረገው። ይሄንን ግን እኛ እግዚአብሔር እንድንጠነክር ያመጣ መሆኑን እወቁ። ለምን ብዙ ኦርቶዶክሳውያን ብዙ አይነት ችግር አለ። እርስ በርስ መሰዳደብ አለ። እምነትን ያለመጠበቅ አለ። ምን አለበት ምን አለ የማለት አለ። እኔ ምን አገባኝ የማለት አለ። እያንዳንዱ ኦርቶዶክሳዊ ለእምነቱ ይጠየቃል። የከሌ ብቻ ወይ የነከሌ ብቻ ሳይሆን የእያንዳንዳችን ድርሻ መሆኑን ማወቅ ይገባናል። እችን ቅድስት ቤተክርስቲያን በጦርነትም በስብከትም የመጡብንን በእግዚአብሔር ኃይል ደግሞ ጠንክረን ልንቃወም የምንችልበትን ብርታትና አንድነት መያዝ ይገባናል። በከብቶች በረት የተወለደው ጌታ በእኔና በእናንተም ልብ ውስጥ ይወለድልን። ጾማችንን አስፈጽሞ ለዚህ ቀን ያደረሰን ክብር ይግባው። ነቢያት ሁሉ ጾመው ምነው ብትወርድ እያሉ ወርዶ ድህነቱ እንደሰጠ ዛሬም ኢትዮጵያን፣ ዛሬም ቤተክርስቲያናችንን፣ ዛሬም ሕዝባችንን ያመነውን ሁሉ እግዚአብሔር በበረከት ይጎብኝልን። በዓሉን በዓለ ትፍሥሕት ወሐሴት ያድርግልን። እኔን ባሪያውን እናንተንም በረድኤት አይለያችሁ። እናቱ ድንግል ማርያም ከሁላችን ጋር ትሁንልን። አሜን። ክብር ምስጋና ለሥላሴ ይሁን። መልካም የአምላካችን ልደት በምድር ላይ በዓሉን እነሆ የምናከብርበት ቀን ይሁንልን። አሜን።
ነአምን በአብ